የህወሓት ታጣቂ ቡድን አባላት ለመከላከያ ሰራዊት እጃቸውን እየሰጡ ነው። ጽንፈኛው ቡድን አስገድዶ ለውጊያ እንዳሰማራቸው ለመከላከያ ሰራዊት እጃቸውን የሰጡ የህወሓት ታጣቂ ቡድን አባላት ተናግረዋል። እጃቸውን ከሰጡ በኋላ መከላከያ ሰራዊቱ በአግባቡ እንደያዛቸውና ምንም አይነት ተጽዕኖ እንዳላሳደረባቸው አክለዋል። ቁም ነገር አህመድ።
የህወሓት ጽንፈኛ ቡድን በመከላከያ ሰራዊት ላይ የፈጸመውን ጥቃት ተከትሎ የመከላከያ ሰራዊት ከመመከት ወደ ማጥቃት ተሸጋግሮ በርካታ ቦታዎችን መቆጣጠር ችሏል። የሁመራ አየር መንገድ፣ የሁመራ ሱዳን መንገድ፣ ዳንሻና ከተማ ንጉስ ደግሞ ተጠቃሽ ናቸው። የቡድኑ በርካታ አባላትም ለመከላከያ ሰራዊት እጃቸውን እየሰጡ ነው። ለሀገር መከላከያ ኃይል እጃቸውን የሰጡ የህወሓት ቡድን የልዩ ኃይል አባላት እንደሚናገሩት ጽንፈኛው ቡድን ሳይወዱ በግዴታ ለውጊያ አስገብቷቸዋል።
ትግራይ ልዩ ኃይል ምንም ያውቀው ነገር የለም ማለት ነው። በላይ ያሉት አመራሮች ፖለቲካቸውን እንትን ለማለት እኔ ስልጣን ሊይዝ ለማለት የትግራይ ልዩ ኃይል ምንም ያውቀው ነገር የለም።
መከላከያ ጋር ትዋጋላችሁ በሚል እቅድም ነግሮን አያውቅም። አንድ በሌላ ነገር እንደዚህ ለስራ ተዘጋጁ ምናምን ብሎ ወደ መከላከያ ውጊያ እንከፍታለን ብሎ ልክ 10 ደቂቃ ሲቀር ሲያስገባን እኔ ራሴ በጣም ትልቅ ሀዘን የተሰማኝ፣ እኔ ራሴ አልሄድም ብዬ ቀርቻለሁ ማለት ነው።
ለመከላከያ ሰራዊት እጃቸውን እየሰጡ ካሉት ታጣቂዎች መካከል አብዛኛዎቹ እድሜያቸው ለጦርነት ያልደረሱ ታዳጊዎች መሆናቸው ደግሞ ተገደው ስለመግባታቸው እውነታውን የሚያሳይ ነው።
ያው እድሜ 20 እየሞላው ነው የገባሁበት ደግሞ 2 ዓመት አሁን ሞልቻለሁ ማለት ነው።
10ኛ ክፍል ትምህርት ጨርሼ ዝም ብዬ ስቆም ሳለሁ የዛኔ ጓደኞቼም ሁሉ ወደ የስራ ሲሄዱ እኔም 10ኛ ክፍል ጨርሼ ወደ ስራ ወዳለበት ያችን ደሞዝ 2,000 ብር ልቀበል ብዬ ነው የገባሁት ማለት ነው።
ታጣቂዎቹ እጃቸውን ለመከላከያ ሰራዊት ከሰጡ በኋላ የደረሰባቸው ምንም አይነት ችግርና ተጽዕኖ እንደሌለና በጥሩ ሁኔታ መያዛቸውን አስረድተዋል።
መጀመሪያ ወደዚህ ሲመጣ በቃ ሞተር ጭነው ያመጡኝ ዝም ብለው ሰዎች መጀመሪያ በቃ ምን እንዳደረገው ያላወቅኩም የነበርኩ፣ በቃ በጣም ፈርቼ ነበር ማለት ነው። ወደዚህ ሲመጣ ግን በቃ ምንም አላለኝም፣ የነካኝ ሰውም የለም። መጣው በቃ በጊዜው ውሃ በጊዜው ምግብ ስንበላ ነበርና በቃ በጊዜው ጥሩ ሁኔታ ነው የነበርነው አሁን ማለት ነው።
እዚህ ገብቼ ደግሞ አልከፋኝም። ህይወትም አለች እንክብካቤ የነበርኩበት ስራ ላይ እንደዚህ አይነት እንክብካቤ ሃይላንድ ውሃ አልተሰጠኝም፣ እንጀራም አልተሰጠኝም። ሁሉም ነገር እዚህ እንደሚያገኙ አላገኘሁ ነበር። አሁን ግን ምን ከፋኝ ነው።
በአፋኙ ቡድን ጥቂት አመራሮች በተሰጣቸው ሀሰተኛ መረጃ ወደ ውጊያ እንደገቡ የሚናገሩት ታጣቂዎቹ ሀገርን የመካድ ድርጊት እንደፈጸሙ እንደተሰማቸውም ተናግረዋል።
ልዩ ኃይሉ እንዳይሸሽ እንዳያመልጥ አስገድዶ ነው ያስገባው ማለት ነው። አስገድዶ ሲያስገባው ግን ተገድዶ አልተዋጋም። የተወሰነ ተዋግተዋል። የተወሰነ ግን ወደ የከተማው ገብቶ ልብሱን ቀይሮ ተበታትኖ አብዛኛውን እጁን ሰጥቷል ማለት ነው።
ለትግራይ ህዝብ ማስተላለፍ የምፈልገው ልጆችን ዝም ብለህ ወደ ጦር ማገዶ አትማግድ፣ አትሸወድ። አመራሮች የራሳቸው ስራ ነው የሚሰሩ። የእኛን አመራሮች ነበር ኮሎኔሎች የት ገባችሁ እንኳን አላሉም።
የሀገር መከላከያ ሰራዊትም ሆነ የአማራ ክልል መንግስት ለሰራዊቱ እጃቸውን ለሚሰጡ የህወሓት ታጣቂዎች የህይወት ዋስትና እንደሚሰጡ ይፋ ማድረጋቸውም የሚታወስ ነው።